ስናፍቅ ስልጣናቸውን በገዛ ፈቃዳቸው እኮ ለቀቁ እያልኩሽ ነው።
በዚህ ዘመን ለዛውም በገዛ ፈቃዳቸው መፈንቅለ መንግስት ሳይካሄድ የትኛውም መንግስት አይለቅም። አይገርምህም? ጭራሹን ነው ማላምን። የሆነ የማይቀላቀል ነገር ቀላቅለህ እያወራኸኝ።
ህዝቤ በእኔ መንግስት ስር ተበድሏል፣ ተጎሳቅሏል፣ ተሰቃይቷል በሚል እኮ ነው። ምን ከመሰለ ስልጣናቸው መሰለሽ ተነስተው ብድግ ያሉት።
ያሬዱ፣ እውነት የምትለው ነገር እውነተኛ ከሆነ እጅግ በጣም ደስ ይላል። በጣም ደስ ይላል። እውነት እንደዚህ አይነት ወሬ እኮ ነበረ ጆሯችን የናፈቀው፣ ሰቀቀን እያሰሙ። እኔ የምልህ ግን የየትኛው ክልል ባለስልጣን ናቸው እንደዚህ ገራሚ ታሪክ ሰርተው ያለፉት?
ኤዲያ አንቺ ደግሞ ይህን ድምር ምናምን እዚህ የቡና ሂሳብ እዚህ ቁጭ ብለሽ ትጽፊያለሽ፣ በቅጡ አሰሚኝም። እኔ ስለምን የክልል መንግስት ነው ያወራሁት አሁን?
ለህዝቤ ስለማስብ ስልጣን ለቅቅ ያለው አሉ አይደል እንዲ ያልከኝ? እውነት አሁን ገና በወታደሮቻችን ኮራሁ። አንተ እንደዚህም አይነት ኢትዮጵያዊ አለ እንዴ?
አረ ሰውየው እስራኤላዊ ነው። የእስራኤል ዜግነት ያለው የደህንነት ኃላፊ ባለስልጣን ነው። ሜጀር ጀነራል አህሮን ሀሊባ ይባላሉ።
እኔ እኮ ኢትዮጵያዊ መስሎኝ እኮ ነው እንደዚህ እየተከራከርኩ ያለሁት። የየትኛው ኢትዮጵያዊ ነው ለህዝቡ ራርቶ ከስልጣኑ የሚወርደው ብዬ ግራ ግብት ብሎኝ።
ይሄ አባባልሽማ ያስገርምሻል። ወንድም ወንድሙ ላይ የሚተኩስና የሚያስተኩስ ጄኔራል አለ እንጂ ህዝቤ በእኔ ስልጣን ዘመን ስር ተጠቅቷል፣ ተጎሳቅሏል ብሎ ከስልጣኑ ሊለቅ።
እኔም እኮ እሱ እኮ ነው ግራ ግብት ብሎኝ የገረመኝ።
እንዳታስቢው ይሄንን በእኛ ዘመን እንደዚህ አይነት ትውልድ ይመጣል ብለሽ እንዳታስቢው። ባይሆን በሚቀጥለው generation።
ውይ ያሬዶ፣ እውነት ነው የምልህ፣ ተስፋ እንዳትቆርጥ። እግዚአብሔር እድሜና ጤና ከሰጠን ይሄን መልካሙን ዘመንማ እናያለን።
አንዱ ባለስልጣን ያደርገውን ሳልነግርሽ ከአንድ መለስተኛ ግድብ አጠገብ ይቆምልሽና በሚያምር ስልኩ ሰልፊ ፎቶ እየተነሳልሽ እያለ ስልኩ ከእጁ ያመልጥና ውሃ ውስጥ ድርግም ይልልሻል።
እሰይ የታባቱ! እንዴ! ሲጀመር ጥሩ ስልክ ከየት ያመጣል? አጭበርብሮና ዘርፎ ነው እንጂ የሚሆነው። የደሞዛቸው እርከኑ እንደሆነ 6000 እንደሆነ ነግረውናል።
እሱም ማሿሿ ነው ይኸውልሽ። ከዛ በኋላ ስልኬ ውድ ነው የተገዛው ይልልሽና 1200 ዶላር ነው የተገዛው ብሎልሽ ሁለት ጠላቂ ዋናተኞች ያስመጣልሽና ስልኩን ማስፈለግ።
በእናትህ ይሄ ስልክ ተገኘ እንዳትለኝ ብቻ።
ምን ይገኛል? ዋናተኞቹ ፈልገው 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 ሲያጡልሽ ጊዜ በማን አለብኝነት 2 ሚሊዮን ሊትር ውሃ ከግድቡ ያስፈስስልሽና ስልኩን አገኘው ይልሻለሁ።
ወይኔ እንደው የዚህ ሀገር ባለስልጣን ሀይ የሚለው ሰው ይጥፋ በእናትህ እ ብሎ ብሎ ለስልክ ግድብ ማፍረስ። ለነገሩ ምን ግድብ ሀገሯንም እያፈረሷት አይደል እንዲ ያሉት።
አይ ስናፍቅ፣ ባለስልጣን እኮ ኢትዮጵያ አይደለም፣ ራጂሽ ሸዋስ የተባለ የህንድ ሀገር ዜግነት ያለው ባለስልጣን ነው። ሁሉን ነገር ኢትዮጵያዊ ብለሽ ትዘልቂዋለሽ እንዴ አንቺ?
ያሬድ እንዴ ምነው ሰሞኑን ይሄን የህንድ ፊልም አብዝተዋል መሰለኝ። ከመቼ ጀምሮ ነው ደግሞ የኢትዮጵያ ታሪክ የህንድ የሆነው? ይሄማ ትክክለኛ የራሳችን ታሪክ ነው።
ወይ ምረትሻ፣
ሰላም ነው ያሬድዬ?
እግዚአብሔር ይመስገን።
የት ነህ? ኧረ ቤቱ ደበረኝ። በዛ ላይ ራሴን አሞኛል። ጥሩ ቡና እፈልጋለሁ። እስቲ ጋብዘኝ በእናትህ።
ቡና ስትይኝ ትዝ አለኝ። የስናፍቅሽን ቆንጆ ቡና ጋብዝሻለሁ። መጣሁ። እንደውም ሁለት እለቅብሻለሁ። መጣሁ።
ደግሞ በእናትህ የሆነ የሚበላ ነገር እፈልጋለሁ።
እንዴ አሁን አይደል እንዴ ሁለት በየአይነቱ የበላ ነው? አንድ ሰዓት እንኳን መቼ ሆነ?
እሱማ አሁን ነው የበላሁት፣ ግን አሁን ደግሞ ትንሽ መመገብ አስፈለገኛ።
እንዴ የተላከልሽን ገንዘብ እኮ በምግብ ጨረስሽው። እንዴ ምንድን ነው መንግስት የተማሪዎቹንም ሆድ ላንቺ ነው አድርጎ የላከው ቢላቸው ብሎ?
አብረን አይደል እንዴ እየበላን እየጠጣን እያጠፋን ያለነው ገንዘቡ? ለምንድን ነው እንደዚህ የምትለው?
በቃ እኔ ካሁን በኋላ እንደውም ከአንቺ ጋር አልበላም። አዘሽ ጠብቂኝ፣ መጣሁ ከፍልልሻለሁ። እንደውም እቺ መንግስት በረሃብ አጨልሏን መታ እኔንም ልታጨልለኝ ነው እንዲያሰበችው።
እንዴ ማነች?
ኧረ በእናትሽ መንግስት ምግብ የለም ብሎ ከዩኒቨርሲቲ ያባረራት ጎረቤታችን ናት።
እንዴ እች ገቢ እየተሰበሰበላት ያለችው ልጅ?
አዎ መንግስት ለትምህርት ብሎ ጠርቶ በረሃብ አጨልሎ ላካት እልሻለሁ።
አጨልሎ ማለት?
አብዳ መጣች እያልኩሽ እኮ ነው፣ በምግብ እጦት።
ውይ የኔ እናት የኔ እናት፣ እውነት እንዴት እንደምታሳዝን። ረሃብ እኮ ከባድ ነገር ነው። እግዚአብሔር ይጠብቀን እንጂ ረሃብን አያሳየን እውነት።
አሁን ያገኘችውን ሁሉ ነው የምትበላልሽ። ምግብ የተባለ ነገር አይቀራትም። ይኸውልሽ ስናፍቅ፣ የሰፈር ጓደኞቻችን እነ ያሬድ፣ እነ ሚካኤል፣ እነ ስሜነ ገንዘብ ላኩላትና በእኔ በኩል የምትፈልገውን ነገር አርግላት አሉ።
ይኸውልሽ ይህንን የምግብ አይነት ትበላዋለች። እኔማ ግን የሚገርመኝ ነገር ተማሪዎቹን በሆዷ ነው እንደ ይዛቸው የመጣቻቸው። ትበላዋለች እንደ ጉዴ ይህን ምግብ ነው የምልሽ። ይኸው ገንዘቡ 2 ቀን ሳይሞላው ሊያልቅ ነው። እኔማ እቺ ገንዘብ ስታልቅ እልም ብዬ ነው ሰፈሩ ለቅቄ የምጠፋው። ያለበለዚያ ያለ ወጥ ነው አፈርፍራ የምትበላኝ።
እኔ የምልህ ግን እች ልጅ አውቃታለሁ? እዚህ ቤት መታ ታውቃለች?
ቆይ አሁን ይዣት እመጣለሁ፣ አስተዋውቅሻለሁ። ብታያት እኮ ደግሞ የምትበላም አትመስልም እኮ የሚገርምሽ ነገር።
ፉ፣ በዚህ ኑሮ ውድነት ይሄን ያህል መብላት! ያሬዱ፣ ይሄ ነገር ሳይጸናባት ብታስመረምሯት አይሻልም? ወይም የሚወጋ ነገርም ካለ ብታስወጓት አይሻልም እንዴ?
አይ አይ ስናፍቅ፣ ወይ ማስመርመር! ያመመው ሰው እኮ ምግብ ሲከለክለው ሲዘጋው ነው የምናውቀው። በቀደም ዕለት እኮ መቼ ዕለታ አጠገቤ ቁጭ ብላ ነው 10 ዳቦ ያለ ወጥና ያለ ሻይ እንዴት ፍርክስክስ አድርጋ እንደበላችሁ ብታይ። ይኸው የዛን ጊዜ የያዘኝ ድንጋጤ እስካሁን አልለቀቀኝም።
ኧረ ስናፍቅ፣ ሰላም ነው? በእናትሽ እስኪ ቡና ቅጂልኝ።
አንቺ ምን አይነት ገራሚ የጸባይ ለውጥ ላይ ነሽ?
እንዴት?
ምን እንዴት አለው? የእግዚአብሔር ሰላምታ ሰተሽ የማታውቂው ሴትዮ የእግዚአብሔር ሰላምታ ሰተሽ ገባሽ። ቡና አዘሽ የማታውቂው እዚህ ቤት ቡና አዘሽ። እንዴ! ከዚህ በላይ ምን አይነት የጸባይ ለውጥ ፈለግሽ? እውነት እውነት ያንቺን የጸባይ ለውጥ ለመሪዎቻችን እንዲሰጥ ሁሌም ጸሎቴ ነው።
ኧረ ስናፍቅሽ በእናትሽ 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 ሰላምታ ሰጠሁሽ ቡና ቅጅልኝ አልኩሻ። አንቺ ወሬውን ቡርቅቅ አድርገሽ አሰፋሽና የአገር ጉዳይ አደረግሽው እኮ። ይልቅ ሀሳቤን ሳልቀይር ቡናውን ቅጅልኝ በእናትሽ።
ያንቺን አይነት ለውጥ እውነት።
በጣም ቀጭጫለሁ መሆኑ።
ወይ ቀጭጯል ቀጭጯል ለሰው ነው እናቴ። ኧረ ቆይ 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 እንዴ አማስኝ እናቴን ኬስቲ።
እኔ የምልሽ ስናፍቅ፣ ሰሞኑን ሀገራችን ላይ እየሆነ ያለው ነገር ሰማሽ?
ከማፈናቀሉ፣ ከማሰሩ፣ ከእርስ በርስ ጦርነቱ፣ ከዚህ ሁሉ ነገር ውጭ ምን አዲስ ነገር ተፈጠረ?
መንግስት እኮ እማበላችሁ ምግብ የለኝም በጀት አልቆብኛል ብሎ እኮ አባረራቸው።
እሰይ ደግ አደረገ። እነሱ ናቸው ሀገር እንጠብቃለን እያሉ የሰው ሰው እየገደሉ ጉድ የሚፈጥሩት። ወታደሮች መባረር አለባቸው። ደግ ነው ያደረገው እውነት።
ምንድን ነው የምታወሪው? ኧረ እኔ ስለ ወታደሮች አላወራሁም።
እንደ ምን ማለት ነው አላወራሁም ማለት? አሁን መንግስት እማበላቸው ነገር የለኝም አቅም አጥሮኛል ብሎ አባረራቸው አላልሽም እንዴ?
ኧረ ስናፍቅ በእናትሽ እኔ ስለ ወታደሮቹ አላወራሁም። ስለ ዩኒቨርሲቲ ተማሪዎች ምንም የሰማሽው ነገር የለም? መንግስት እኮ እናንተን የማበላችሁ ምግብ አልቆብኛል በጀት የለኝም ብሎ እኮ አባረራቸው።
አይ እምዬ ኢትዮጵያ፣ እውይ እምዬ አልኩ እንዴ! እውነቱን ነው አስር አለቃ ምን እምዬ ኢትዮጵያ ነች እትዬ ኢትዮጵያ ነች እንጂ ሲል፣ እትዬ ኢትዮጵያ መቼ የሆነ ይህን የምንሰማውን ሰበር ዜና የምናቆመው?
ተምረው ደህና ቦታ ደርሰው ከራሳቸው አልፈው ቤተሰብና ሀገርን ይጠቅማሉ ብለን የምናስባቸውን ተማሪዎች ማባረር ከአንድ መንግስት ይጠበቃል? ምግብ የለም ብሎ ማባረር አስበሽዋል? ግን ኢትዮጵያ እኮ ለጦርነት የምታወጣውን ገንዘብ ለልማት አውላው ቢሆን ከአፍሪካ አንደኛ ሀገር ነበረች።
ህዝቤ እኮ በሚሰማው ነገር አንጀቱ ተቃጠለ። አሁንስ ምን ማለት እንዳለብን እራሱ ግራ ነው የገባኝ።
ለማንኛውም የሰሎሜ ልጅ ምህረት በዚህ ምክንያት ትምህርቷን አቋርጣ መታ ተስፋ መቁረጥ ውስጥ ትወድቃለች። ራሴን ካላጠፋው እያለች ነው።
ውይ የኔ እናት፣ የኔ እናት እውነት።
በረኪና ጠጥታ ራሷን ልታጠፋ ስትል እኛ ደርሰን እኮ ያዳናት። ብታይ ሆስፒታል ለሆስፒታል ተንከራተን ነው ያተረፍናት። ብታይ።
ተሸውዳችኋል። ብትተዋትም አትሞትም ነበር።
እንዴት?
እንዴ ምን እንዴት አለው? የዘንድሮ በረኪና እኮ እንኳን ሰው አይደለም ጀርም እንኳን በስርዓቱ አይገልም። ሽታው ብቻ ነው የሚያስጠላው።
ኧረ እባክሽ ምነው አንቺ እንደዚህ ካላፈለዋልሽ እንደሚገልና እንደማይገል ጠጭና ይዋ።
ሴትዮ እኔ የሀገሬ መጪውን ተስፋ ማየት እፈልጋለሁ።
አረ ለማንኛውም ስናፍቅ አሁን የመጣሁበት ዋናው ጉዳይ ገንዘብ እያሰባሰብንላት ነው። ትንሽ የንግድ የምትሆን ብትጀምር ብለን ለእሷ ብር እያሰባሰብንላት ነው።
ኦ እውነት ጥሩ ሀሳብ ነው። አይ የኢትዮጵያ ሕዝብ ለዚህ ለዚህ እኮ ማን ብሎት ሁላችንም አንደኞች ነን። እንረዳዳለን፣ እንተጋገዛለን። ይሄ ጥሩ ማንነታችን ነው ደግሞ እስካሁን የሚያጸናው። እውነት እውነት ይሄ የእግዚአብሔር ትክክለኛ ስጦታ ነው። አጥብቀን ልንይዘው ይገባል።
ይኸው ትኬት አዘጋጅተናል። አንቺ የራስሽን ትቆርጫለሽ። እዚህ ደግሞ የተወሰነ አስቀምጬ እሄዳለሁ። ቡና ለመጠጣት የሚመጡት ሰዎች አንቺ እንዲቆርጡልኝ ታደርጊልኛለሽ።
ከእጅ ንክኪ የጸዳ ነው ደግሞ። እሺ፣ በልጅቷ ስም አሐዱ ባንክ የተከፈተ account አለ። ሁሉም ሰው እዛ ነው የሚያስገባው። ያው ለመተማመን ሲባል ማለት ነው።
እሱ ጥሩ ነው። በባንክ መሆኑ ለታማኝነቱ አሪፍ ነው።
እንዴ ያለበለዛማ እናቴ ሰብስባ ቃመችበት ልባል እንዴ?
እውነት ብለሻል እናቴ። ኦ ማን አንቺን አምኖ ከአንቺ ይገዛል? ሞልጫሽ ሞላጫ እኮ ነሽ። ኦ እኔም ብሆን ድንቡሎ ድንቡሎ ሳንቲም ላንቺ አልሰጥም።
አንቺ ጭራሽ እኔን ሌባ ነሽ ምናምን እያልሽ ታወሪያለሽ እንደዚህ? ጭራሽ ለራሴ ታምኛለሽ እንዴ?
ውይ ሰናይት፣ እኔው ራሴ ነኝ አትይኝም እንዴ? እኔ እኮ ስለ አንቺ ለሌላ ሰው ማውራ መስሎኝ።
የነገ መሪያችን፣ የእኛ ጠቅላይ ሚኒስተራችን፣ የሰፈራችን ኩራት። እውነቴን እኮ ነው። እርሱ ላይ ትልቅ ተስፋ አለን የምር።
በጣም እኮ ነው የሚገርመው። ነገ ልመራው የተዘጋጀሁት ህዝብ እንዲህ ሲያደንቀኝ ሲያሞግሰኝ ደስታዬ እጥፍ ይሆናል። በቃ የመንገሻዬ ዘመን ቀርቧል ማለት ነው።
ብቻ እርሶ ስልጣኖትን እንደያዙ ሸርተት ብለው ይህንን ሰፈር ጉድ እንዳይሰሩት ግን እፈራለሁ።
ማ እኔ አስር አለቃ ሸርተት እኔ ጋ የለም። እኔ እንደ ሌሎች ህዝቡን ሿሿ አልሰራውም። ለምን? እኔ ለቃሌ ታማኝ ነኝ፣ ለህዝቤ ታማኝ ነኝ። ከእናንተ ግን የምጠብቀው አንድ ነገር ብቻ ነው፣ ድምፅ ብቻ ስጡ። ከዛ በኋላ ስልጣን ላይ ጉብ ስል የዚህ ሰፈር ታሪክ ይቀየራል። በተለይ የአንቺ ታሪክማ ልዩ ነው የሚሆነው።
እተማመንብዎታለሁ። እንዳፍዎት ያርግልኛል።
በነገራችን ላይ ይሄ ይዘሽ የምትዞሪው ቲኬት ምንድን ነው? የበግ ወይም የፍየል ዕጣ ነው እንዴ?
መቼም አስር አለቃ እርሶ ፖለቲከኛ ኖት፣ ጆሮዎት ሚዲያ ላይ ነዋ፣ ሳይሰሙ አይቀሩም ስለዚች ጉዳይ።
ምኑም?
ስለ ዩኒቨርሲቲ ተማሪዎች ነዋ።
ይሄ የሚመግባቸው አጥቶ ተማሪዎቹን የበተነ ዩኒቨርሲቲ ነው የምትይኝ?
ለዚህ እኮ ነው ይችን ሀገር ጠንክረው የለውጧት የምልዎት።
የሚገርምሽ እኮ ወሬውን ከፍ ያደረገውና እንዲናኝ ያደረገው ያ ዩኒቨርሲቲ የምጣኔ ሀብትና የሀብት አስተዳደር ኮርሶችን የሚሰጥ መሆኑ እኮ ነው። በጣም እኮ ነው የሚገርመው።
በለው እና ዩኒቨርሲቲው ተማሪዎችን ከማስተማሩ በፊት ራሱ መማር አለበት እያሉ ነው።
ታዲያስ ስሚ፣ ጠንቋይ ለራሱ አያውቅ ይባል የለ፣ እንደሱ እኮ ነው።
ለማንኛውም አስር አለቃ ወደ ዋናው ጣቢያ አስመልሶት የሶሎሜ ልጅ ምህረት በዚህ ምክንያት ትምህርቷን ከዩኒቨርሲቲ አቋርጣ መጥታለች።
ያቺ ጎበዟ ባለምጡቅ አይምሮ
ነበረች። ምን ዋጋ አለው?
አይ ጉድ! አይቺ ሀገር እንደነ ምህረት ያሉ ምጡቅ አይምሮ ያላቸው ተማሪዎች በእንዲህ አይነት ሁኔታ የምታጣ ከሆነ ነገ ማን ይመራት ይሆን? ነገ ማን ይረከባት ይሆን?
ያው እንግዲህ ደደቦች ናቸዋ።
ይገርምሻል፣ ሙጋቤ ከመሞቱ በፊት ምን ብሎ እንደነበር ልንገርሽ። ከተለያዩ የትምህርት ክፍሎች በጥሩ ውጤት በማዕረግ የሚወጡ ተማሪዎች መሆን የሚፈልጉት accountant፣ pilot፣ engineering ሲሆን ይህ ደብተር ከጀርባ እየወሸቀ እያረፈደ አስተማሪ ላይ የሚያላግጥ ቦዘኔ ግን መሪና ወታደር ይሆናል ነው ያለው። ይገርምሻል።
አሃ፣ ለዚህ ነው ዩኒቨርሲቲዎች ተማሪዎችን የሚያባረሩት፣ ደደብ አድርገው መሪ ሊያደርጓቸው።
ሊሆን ይችላል። የሚገርምሽ አንድ መሪ ጦርነት ውስጥ በሚሆንበት ሰዓት መሰረተ ልማቶች ይወድማሉ፣ ተማሪ መማር አይችልም፣ ኑሮ ጣራ ይነካል። ከሁሉም በላይ ደግሞ ክቡር የሆነው የሰው ነፍስ ይቀጠፋል። በተለይ የድሃው ልጅ እየተመለመለ በጦርነት ይማገዳል። ይህ ሁሉ ከሆነ በኋላ የሚያሳዝነው ታሪክ በጦርነቱን የቀሰቀሱ የጫሩ ግለሰቦች በስምምነት ስም ተቃቅፈው ፎቶ ይነሱልናል። ይህ እኮ ነው የኛ ታሪክ።
አይ አስር አለቃ፣ ቆሜ ብሰማዎት ደስተኛ ነበርኩ፣ ግን እቸኩላለሁ። ይሄ ትኬት አሁን ለምህረት ገንዘብ ማሰባሰቢያ ነው እና እርስዎም የቻሉትን ይቁረጡ።
ለምህረት ቆርጣለሁ። ይኸውልሽ አንድ አይደለም አራት ቆርጣለሁ። ይኸውልሽ አንድ ነገር ብቻ ቃል ግቢልኝ። ገንዘቡ ተሰብስቦ በሚሰጥበት ጊዜ ፕሮግራም ይዘጋጅ የለ፣ እዛ ላይ ተገኝቼ ቀስቃሽ ንግግር እንዳደርግ ብቻ ፍቀጂልኝ።
ለማንኛውም ችግር የለውም፣ መድረኩን እናዘጋጅሎታለን ንግግር እንዲያደርጉ። ያው እርስዎም እንደገቡት ቃል አራት ትኬት ይቆርጣሉ። የአንዱ ትኬት ዋጋ 150 ብር ብቻ ነው።
150 ስትይ እንደው አላቃለልሽም? ስሚ ቆይ እንዲህ 150 እንዲህ ምህረት ትረዳበታለች ወይስ ፎቅ ልትሰራበት ነው? እንዲህ 150 ይበዛል።
ኧረ አስር አለቃ አልበዛም። አሁን ካለዎት አሁን ይቁረጡ። ያው ከእጅ ንክኪ የጸዳ ነው። በባንክ account ነው የሚገባው። ያው እዛው ገቢ አድርጉ። ምን እርስዎ ደግሞ አራዳ አይደሉ እንዴ?
ይኸውልሽ ሰናይት፣ አንቺ ትኩረት ያደረግሽው ገንዘቡ መሰብሰብ ላይ ነው።
ህዝቡ እኮ የለም፣ በኑሮ እኮ ድቅቅ ብለዋል። እኔ ደግሞ እኮ አራት ያልኩት 10 ብር መስሎኝ እኮ ነው።
ኧረ አስር አለቃ፣ እርስዎ ደግሞ ከ10 ብርና ከ10 አለቃነት መቼ ነው የሚወጡት? ቢያንስ ይችን ትኬት ይቁረጡና ከ10 ብር ይወጡ። ከ10 አለቃነት እንደሆነ መቼም አይወጡም እኮ።
እንዴ ኖር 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 ኖር፣ ግቡ ግቡ።
አስር አለቃ ካላስቸገርኩት እሷን ወንበር ይለቁልኛል።
ምን ችግር አለው? ተቃቅፋችሁ እንድትቀመጡ እንዲያመቻችሁ ኑ እዚህ ጋር ቁጭ በሉ። የስልጣን ወንበር አይደለም፣ ምን ችግር አለው ብላችሁ። አንቺ እንዲህ ለመንዘላዘል ነው ትምህርት አቋረጥኩ ተባረርኩ ብለሽ ምንም ያላደረገው መንግስታችን ስም የምታጠፊ ቀጣፊ።
እንዴ ኧረ እኔ እንደዛ አላደረኩም። እንዴት እንደዛ አደርጋለሁ?
ድሮስ መች ታምናላችሁ? አይነ ደረቅ።
እኔ ግን በጣም ግርም የሚለኝ የእርስዎ ነገር ከመቼ ጀምሮ ነው የመንግስት ደጋፊ የሆኑት? ቆይ ከቻሉ የሚችሉትን ገንዘብ ያዋጡላት፣ ካልቻሉ ደግሞ ይሄ ድሮ የቀረ አባባሎትን መንዘላዘል ምናምን የሚለውን ነገር እዛ ወደዛ የተዉት።
ያዋጡ አልክ? ይዋጣል። ምን ችግር አለው? ተሰባስቦ ጫት ለመቃም ይዋጣል። አምቡላ ለመገልበጥ ይዋጣል። እንደ ቅድሙ ደግሞ ተቃቅፋችሁ ለመላላስ ይዋጣል።
እንዴ እኔ አዋጡልኝ አላልኩም። እኔ አዋጡልኝ ብያለሁ።
የሚሰባሰበው ለእኔ ይሆናላ፣ ለምርጫ ዘመቻ እንዲሆነኝ። ወይ ሁሉ ነገር በቲፎዞ የሚሰራበት ሰፈር፣ ስንት ለሀገር የደከሙ የለፉ የቆሰሉ ሰዎች ረጂ አጡ ባሉበት ሰፈር አንቺ ከዩኒቨርሲቲ አቋርጥሽ ተብሎ ገንዘብ ሲሰበሰብ አታፍሩ? ብትባረሪስ ስራ ፈልገሽ አትቀጠሪ? ቆይ ከዩኒቨርሲቲ መባረር ብርቅ ነው እንዴ? እንኳን ከዩኒቨርሲቲ ሰው ካደገበት ከኖረበት እየተፈናቀለ የሚኖርበት ሀገር ውስጥ አይደለ እንዴ ያለ ነው? ኢትዮጵያ ውስጥ እኮ ነው ያለ ነው። ምን አዲስ ነገር አለ?
ኧረ አስር ተፋቱን እባክዎትን። እኛ ቡና ልንጠጣ ነው የመጣነው፣ ጭቅጭቅ ፈልገን አይደለም።
ለነገሩ እኮ አንተ ግብረ ገብነት የጎደለ ወረበላ እኮ ነህ።
ቆይ እርስዎ እኔ ታስሬ ያዋጡልኝ ተባሉ ወይስ አረገዘ ብለው አዋጡ ተብለዋል? ወይ ካልሆነ እዛ ሀብታሞቹ መንደር ሄደው እዛ ቦሌ ይኑሩ። ምንድን ነው የሚሉት? በእናትህ
አርፈህ ብትቀመጥ ይሻላል።
ቆይ እኛ የት ሄደን እንኑር ሁሉ እንዴ? እርስዎም ዝም ይበሏ፣ ዝም ብለው የማይሆን ነገር አይናገሩ እንዴ። እጭ አሁን የት ሄደን
ለመቃምና ሙላ ለመገልበጥ የትስ ብትኖር ጥርግ በል። አንቺ እኔ ፊት የምትላላሺውና የምትጠቃቀፊ እኔ አስር አለቃ ለማማለል ነው። ሁሉንም ነገር አንድ ባንድ ለእናትሽ ነው የምነግርልሽ።
ምን አደረገች ብለው ነው የሚነግሯት?
ከዚህ ከወረበላ ቂጡን ከመታ ዱርዬ ጋር የምታደርጊውን ትርኢት ነዋ። ትሰሚያለሽ? እናትሽ በመከራ ነው ያሳደገችሽ። እንጨት ሽጣ እንጨት ተሸክማ ነው ያሳደገችሽ። አንቺ ለእናትሽ ተስፋ መሆን ሲገባሽ ከማንም ጋር ትንዘላዘያለሽ። ወራዳ።
አረ ዝም ብለው አይፍረዱ እንዴ! ለምንድን ነው ዝም ብለው የሚፈርዱት? ዩኒቨርሲቲ ውስጥ ስንት አይነት ነገር አሳልፌ እንደመጣው ያውቃሉ? ስንት አይነት ነገር እንዳየን ያውቃሉ? ለምንድን ነው ዝም ብለው የሚፈርዱት? ዩኒቨርሲቲ ውስጥ ምንም ምግብ የምንመግባችሁ ነገር የለም ብለው በረሃብ ጠኔ ሲደፉ ጓደኞቼ እያየሁ ስንት አይነት ነገር አሳልፌ ነው እኔ እግዚአብሔር በህይወት አትርፎኝ እዚህ መጣሁ። ስለዚህ ዝም ብለው አይፍረዱ። አንዳንዴም በእኛ ቦታ ሆናችሁ እዩት እንጂ።
ባይበላስ ቢቀር ስንት ወታደር አይደለም እንደ አንጀቱን አስሮ 3-4 ቀን ያለ ምግብና ያለ ውሃ ተዋግቶ ራሱን የሚያነክስ።
ለነገሩ ምክርና ቡጢ ለሰጪው ቀላል ነው ይባል የለ። በእውነት እኔ ልጆት በሆን ኖሮ ህመሜ ይገባውት ነበር። 3 ዓመት ሙሉ ተምሬ የተማርኩት ባዶ ሲቀር ህመሜ ይገባውት ነበር።
ህይወት በዚህም ቢሲል መመኮር መጣር ሲገባሽ በአንድ ጊዜ እጅ ሰጣሽ እንዴ! ቆይ ለችግርሽ ልመና መፍትሄ ነው? ንገረኝ እስቲ።
ይሄ እኮ ልመና አይደለም አስር አለቃ፣
እኮ ምንድን ነው?
የገቢ ማሰባሰቢያ ነው።
ስሙን አሳምረሽ ሞተሻል። ገቢ ማሰባሰቢያ፣ ማዕድ፣ እራት ምናምን የሚባለው ነገር ሁሉ ልመና ነው። ልመና ልመና ነው። ሌላ መገለጫ የለም።
ቆይ እሺ የሆነስ እንደሆነ ልመና በእኔ ነው እንዴ የተጀመረው? ምን ሀገራችን ላይ መሪዎቻችንስ ቢሆኑ ይለምኑ የለ እንዴ? ምን አዲስ ነገር ነው?
እንደነሱ ልትሆኝልኝ ነው? ስሚ፣ አንቺ እኮ ምረት ነሽ። ስንት ተስፋ የሚጣልብሽ ልጅ። እናትሽ እኮ ቅድም እንደነገርኩሽ እንጨት ተሸክማ ጀርባ ቆስሎ እኮ ነው ያሳደገችሽ። እንዴ ይህን ሁሉ ተመልክተሽ ቶሎ ብለሽ ስራ ፈልገሽ እንድትገቢ። ሌላው ነገር ደግሞ አዋዋልሽን አሳምሪ። ይኸውልሽ ከበግ ጋር ያደገና የኖረ አንበሳ ምንጊዜም አንበሳነቱ ይቀርና በግ ነው የሚሆነው። ሲጮህም እምባ ነው የሚለው። ገባሽ?
እሺ እሱስ ልክ ነው። አስር አለቃ፣ ስለ ምክሮት በጣም አመሰግናለሁ።
ጎበዝ፣ እንደዚህ ነው የሚባል። ስለሰማሽኝ አመሰግናለሁ።
ስራ ፈልጌም ለመግባት እሞክራለሁ።
እንዲያው ይቅርታ አድርጊልኝ፣ ከዩኒቨርሲቲ አቋርጣ መጣ ሲባል ያረገዘች መስሎሽ ነው?
እንዴ እንዴት እንደዚያ ይገምታሉ? እንዴት እንደዚህ ይናገራሉ? አስር አለቃ፣ እንዴ ኧረ በፍጹም ሰሎሜ ትሙት፣ እኔ ምንም ነገር አላውቅም። እንዴ እኔ ድንግል ነኝ።
እናቴ ትሙት፣ አንቺ ድንግል ነሽ?
አዎ ድንግል ነኝ።
በጣም ይገርማል። ዛሬ ይረጋገጣል፣ አረጋግጠዋለሁ።
ቆይ በምንድን ነው የሚያረጋግጡት?
ይኸውልሽ ይህ ወረበላ ሸውደ ሰው የማይበዛበት ጸጥ ያለ ቤት አለ። አንድ ሁለት እያለ እዛ ነው የምናረጋግጠው። እንዲያው
ማለት አልገባኝም። በምንድን ነው የሚያረጋግጡት? ቆይ እርስዎ ድንግልናን የሚያረጋግጡበት መሳሪያ አሉት?
ታዲያስ አለኝ።
ከጀርመን ያስመጡት ወይስ ከህንድ? ማለቴ ያው በቴክኖሎጂ ትንሽ የተሻሉ ሀገራት ስለሆኑ።
ወይ ጀርመን፣ እነሱ እዛ ይቀመጡ። እኔ ከሰማይ የተሰጠኝ ከፈጣሪ የተሰጠኝ መሳሪያ አለ። እቅፍቅፍ በብለን ተኝተን በዛ ስሜት ውስጥ አድረን ከዛ በኋላ ድንግል መሆንሽን ለሁሉ ሕዝብ እነግርልሻለሁ።
እንደዛ ነው። ቅድም ምን ነበር ያሉኝ? ከበግ ጋር የሚኖር አንበሳ አንበሳ ሳይሆን ያው በግ ነው ነው ያሉኝ አይደል?
አይ ጭንቅላት፣ አይ መማር፣ ትክክል ገብቶሻል ማለት ነው።
እና ይሄ አንበሳ ከበጉ ጋር ከመኖር የተነሳ ያው አጯጯሁም እንደ በግ ነው አይደል?
ትክክል። አዎ እንደዛ ነው።
ይኸውልዎት አስር አለቃ፣ እኔ አባቴ ኖት ብዬ ምክሮትን ተቀብዬ ስራ ለመፈለግ እያሰብኩ ነው። እኔ ልጆት ልሆን እችላለሁ። እንዴት እኔን እንደዛ ያስቡኛል? ይሄ ፈጽሞ ከእርሶ የማይጠበቅ ነገር ነው።
የሰው ልጅ እኮ ፍላጎት ማብቂያ የለውም ይላል ፈላስፋው።
ፍላጎቶትስ ቢሆን እንዴ ሰው አይመርጡም? እኔ ልጆት አልሆንም? ለማንኛውም ለዚህ ለጠየቁኝ ጥያቄ መልሱ ምን እንደሆነ ያውቃሉ? እንግዲህ እኔም ለእርሶ እንደ አንበሳው ቅድም ከበግ ጋር የኖረ አንበሳ ልክ እንደ በጉ እምበ ይላል ነበር ያሉኝ አይደል? ይሄ ድንግልናሽን አይልሻለሁ ብለው ለጠየቁኝ ጥያቄ እኔም መልሴ እምበ ነው፣ እምበ ነው።